ሰላም ወገኖች፣ እንዴት ናችሁ? ዛሬ August 14 2017 ነው። በጣም ቆንጆ ቀን ነው። አንድ መልእክትን ለማስተላለፍ ፈልጋለሁ። ከዛ በፊት ግን ይቅርታ በመጠየቅ መጀመር እፈልጋለሁ። አንዳችን ለሌላችን እንድንኖር ነው ጌታችን ኢየሱስ ክርስቶስ ስለ እኛ የሞተው። እኛ ክርስቲያኖች ግን ራሳችንን ብቻ በማስደሰትና ስለ ራሳችን በመኖር አብዛኛውን ጊዜያችንን የምንፈጅ በመሆናችን የተሰጠንን መክሊት ሳንጠቀምበት ጊዜው እየተፈጸመብን ይገኛል። ስለዚህ ይህን አሁን ላስተላልፍላችሁ ያለሁትን መልእክት ሳላስተላልፍ ብዙ ቆይቼ አሁንም እውነቱን ለመናገር እረፍት ላይ ጊዜ ስለተረፈኝ ነው። ይሁንና አሁንም ቢሆን ባለችኝ ጊዜ ለማስተላለፍ መሞከር ስላለብኝ ወደ መልእክቱ በቀጥታ ለማለፍ እሞክራለሁ። ከ8 ቀን በኋላ ማለትም August 21 ቀን 2017 በጣም በጉጉት የሚጠበቅ፣ በጣም በብዙ ሺህ፣ መቶ ሺህ እንዲያውም በሚሊዮን የሚቆጠር ሕዝብ እየተጓዘና ክስተቱን ለመመልከት እየተሰናዳበት ያለ አንድ ክስተት አለ። ይህም The Great American Eclipse ተብሎ የሚታወቀው የፀሐይ ግርዶሽ ክስተት ነው። እና ይህ የፀሐይ ግርዶሽ በእያንዳንዱ አካባቢ ቢያንስ ከ2 ደቂቃ ባላነሰው ሁኔታ ይከሰታል። እና የተለያዩ ሳይንቲስቶች፣ የተለያዩ አይነት ዝንባሌ ያላቸው ሰዎች ይህን አይተው በአይናቸው በህይወት ዘመን አንድ ጊዜ ብቻ የሚከሰትን አስደናቂ ክስተት ለመመልከት እና ማስታወሻ ለመውሰድ በመሰናዳት ላይ ይገኛሉ። ክርስቲያኖች በዚህ ጉዳይ ላይም ያላቸውን ግንዛቤ እንደዚሁ እያካፈሉ፣ እየተወያዩ፣ የተለያየ አይነትም ደግሞ የወደፊት ዘመን ይመጣል ተብሎ የሚጠበቀው ሁኔታን እየተነበዩ ይገኛሉ። እያንዳንዳችን ክርስቲያኖች በምን አይነት ሁኔታ ይህን ሁኔታ እናየዋለን? እንደ ተፈጥሮ ማድነቅ አድንቀነው እናልፋለን ወይንስ ከአምላክ ከእግዚአብሔር የተሰጠ ለዓለም ሁሉ የሚሆን ምልክት ነው ብለን ራሳችንን ልንጠይቅና የሆነ መረዳት ላይ ልንደርስ ይገባልና ባለኝ አቅም በዚህ ጉዳይ ላይ ትንሽ ጥናት ለማድረግ ሞክሬ የደረስኩበትን አንዳንድ ነገሮች ላካፍላችሁ በማሰብ ነው ዋናው የዚህ ቪዲዮ ዓላማ። እና ይህ eclipse ን ወይም ደግሞ የፀሐይን ግርዶሽ በተመለከተ መጽሐፍ ቅዱሳዊ የሆነ ምን መረጃ አለን? ይህ ነገር ለክርስቲያኖች እንደ ምልክት ያገለግላል ወይ ዘመኑን ለመለየት የሚለውን ነገር ከዚህ ቀጥዬ ለማቅረብ እሞክራለሁ።
ከሁሉም በፊት በመጀመሪያ ልናየው የሚገባው አንድ ቃል ኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 ጀምሮ ያለውን ነው። እንደዚህ ይላል። እግዚአብሔርም አለ፣ ቀንንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ ይላል። በዚህ መሰረት እንደምናውቀው ብዙ ዘመን አቆጣጠሮች በፀሐይ ወይም በጨረቃ ዙር ላይ ተመስርተው እንደሚሰሉ የታወቀ ነው። ለምሳሌ የግሪጎሪያን ዘመን አቆጣጠር በፀሐይ ዙር ላይ የተመሰረተ ሲሆን የአይሁዳውያን የዘመን አቆጣጠር ወይም calendar ደግሞ በጨረቃ ዙር ላይ የተመሰረተ ሆኖ እናገኘዋለን። ስለዚህ ለዘመኖች፣ ለዕለታቶች፣ ለወራቶች መለያ ጥቅም ላይ ሲውሉ ለዘመናት ኖሯል። ከዚህም በተጨማሪ ግን የተፈጠሩበት ሌላ ምክንያት እንዳላቸው ከዚህ ቃል እንረዳለን። ይህም ለምልክቶች ተብሎ ተጠቅሷል። ይህ በስራ ላይ ውሎ ደግሞ የምናይበት ሌላ ክፍል ምንድን ነው? የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለው ነው። ይህም በኢየሱስ ክርስቶስ ልደት ወቅት የተፈጠረውን ሁኔታ ያመለክታል። እንደዚህ ይነበባል። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። እንደገናም ወደ ታች ዝቅ ብሎ ቁጥር 10 ላይ ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ይላል። ስለዚህ ይህ ኮከብ ለነዚህ ከምስራቅ የመጡ የተባሉ የሰብአ ሰገል ጠቢባን እንደ navigation እየመራ የተወለደውን ንጉሥ ያለበት ስፍራ እና መቼ እንደተወለደ ሊጠቁማቸው ችሏል ማለት ነው። ለከፍተኛ ክስተቶች፣ በምድር ላይ ለሚሆኑ ታላላቅ ክስተቶች ምልክት ሆነው ከዋክብት ሲያገለግሉ እንመለከታለን። ከዚህም ሌላ ደግሞ ለሶስተኛ ጊዜ ሌላ የፀሐይና የጨረቃን ግርዶሽ ደግሞ ምልክትነት የሚያሳየን የማርቆስ ወንጌል 15 ቁጥር 32 ላይ ነው። እንደዚህ ይነበባል። አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ፣ ከእርሱም ጋር የተሰቀሉት ይነቅፉት ነበር ብሎ በመስቀሉ ላይ የነበረውን ትዕይንት ከተረከልን በኋላ ማርቆስ ቁጥር 33 ላይ 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ ይላል። ይህ ጨለማ የነበረው በኢየሱስ ክርስቶስ ጊዜ የተከሰተ ክስተት የግርዶሽ ክስተት እንደነበረ፣ የ total eclipse ክስተት እንደነበረ በብዙ የመጽሐፍ ቅዱስ ምሁራን ይታመናል። ስለዚህ እነዚህ ቃሎች ምንን ይጠቅሱልና? አንደኛ የጨረቃ፣ ፀሐይ፣ ከዋክብት ለምልክት እንደተፈጠሩ፣ የዘመንን ምልክት ለመለያ እንደተፈጠሩ እና እነዚህም ደግሞ የተፈጠሩበትን ዓላማ ደግሞ እንደገና በተግባር ሲያውሉት የሚያሳዩን የመጽሐፍ ቅዱስ ክፍሎችን ነው አሁን ያየነው። ስለዚህ በመጨረሻው ዘመንስ እነዚህ ከዋክብት ምን አይነት ሚና አላቸው? መጽሐፍ ቅዱስ በመጨረሻው ዘመን ስለሚኖራቸው መልእክት ምን ይላል? ይህን ደግሞ ለመረዳት የሉቃስ ወንጌል ምዕራፍ 21 በጣም important የሚባለው ዋናው ክፍል ነው። ጌታችን ኢየሱስ ክርስቶስ ስለመጨረሻው ዘመን ምልክት ሲጠየቅ የተናገረውን ትንቢት እንደዚህ ተብሎ ይነበባል። ጊዜው መቅረቡን መፈጸሙን የሚገልጽልንን ይህንን ክፍል እንየው። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። በሰይፍም ስለት ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ይህ አንድ በአንድ የተፈጸመ ነው። Already ኢየሩሳሌም በሮማውያን ተከባ በከፍተኛ ችግርና እልቂት ተወራለች። እዚህ ላይ የተዘረዘሩት እጅግ አስደንጋጭ ቁጣዎች ሁሉ አግኝቷታል። ትክክለኛ ቁጥሩን ባላስታውሰውም ባልሳሳት ከ1.5 ሚሊዮን በላይ አይሁዳውያን ተገድለው ሬሳቸው እዛው ከኢየሩሳሌም ውጪ በሚገኘው በቄድሮን ሸለቆ ተጥሏል። ጌታ ኢየሱስ ክርስቶስ ስለ ኢየሩሳሌም ጥፋት የተነበየው ትንቢት አንድ በአንድ ተፈጽሟል። ግን ምን ይላል መጨረሻ ላይ ቁጥር 24 ላይ? የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል። ይህም ማለት እስከ 1967 ዓመተ ምህረት በአሕዛብ የተረገጠች ነበረች። በ1967 ዓመተ ምህረት ኢየሩሳሌም ወደ እስራኤላውያን ተመልሳ ከገባችበት ጊዜ ጀምሮ ግን ምን ሆኗል ማለት ነው? የአሕዛብ ዘመን እንደተፈጸመ ከዚህ ትንቢት እንረዳለን ማለት ነው። የአሕዛብ ዘመን ማለት ወንጌል ለዓለም ሁሉ የሚሰበክበት፣ የመዳን ወንጌል ለአሕዛብ ሁሉ የሚሰበክበት ዘመን ማለት ነው። ከዚህ በኋላ immediately የሚቀጥለው ቁጥር 25 ምን ይላል? በፀሐይና በጨረቃም በከዋክብትም ምልክት ይሆናል።
The Great American Eclipse ን ልዩ ወይም ብርቅ የሚያደርገው ነገር ጨረቃ ከፀሐይ 400 እጥፍ ያህል በመጠን የምታንስ ብትሆንም ቅሉ ፀሐይ ከመሬት ያላት ርቀት የዛኑ ያህል 400 እጥፍ ያህል ሩቅ በመሆኗ እዚህ ጋር እንደምንመለከተው ጨረቃና ፀሐይ እኩል መጠን ኖሯቸው ከመሬት ይታዩናል። ስለሆነም ከማንኛውም አይነት ፕላኔት የማይታይ፣ ከማንኛውም የምድር ክፍል የማይታይ፣ ነገር ግን በአሜሪካ ብቻ ከ coast እስከ coast ሙሉ ግርዶሽ እንዲፈጸም አድርጎታል ማለት ነው።
A great sign in the heavens is happening on August 21st. That great sign in the heavens goes from the West Coast, from Oregon all the way to South Carolina, where this will be the American eclipse. And this is what is so important about this. There will be an occultation, a covering of the star Regulus, the king star, which is between the feet of Ariel, the lion of the tribe of Judah, also called Leo.
Regulus ማለት ኢየሱስ ክርስቶስ ሲወለድ የታየው ኮከብ እንደሆነ ይታመናል።
It will be directly over Regulus, and then the moon will cover directly over the sun. That will be the day of August 21st. Mercury and Mars are both in conjunction with this occultation. And what this is speaking of is the war coming soon. Mars and Jupiter, the war coming soon to Israel.
የጦርነት ወሬ እየሰማን ነው። የአሜሪካና የኮሪያ ጦርነት፣ ከኮሪያ ጋር የሚያብሩ ሌሎች ሀገሮች ማስታወቂያ፣ በኢየሩሳሌምና በ Temple Mount ላይ እየተፋፋመ ያለው ውጥረት፣ ይህ ሁሉ በጌታ በኢየሱስ ክርስቶስ ቃል በቃል የተተነበየው ትንቢት ተደራርቦ በአንድነት በዚህ ወር በ August እየተፈጸመ ይገኛል።
ሉቃስ 21 ቁጥር 25 ላይ የፀሐይንና የጨረቃን ብቻ ሳይሆን የከዋክብትንም ምልክትነት እንደዚሁ ይጠቁመናል። በዚህ ዓመት በ2017 በተለይ ከ July ወር ጀምሮ የከዋክብት ምልክትነት ይህም የ meteor shower እየተባለ በመላው ዓለም በብዙ ሺህ ሕዝብ በመስተዋል ላይ ያለ አስደናቂ ክስተት እንዳለ ያው አብዛኞቻችን የምናውቀው ነው። ይህም የ meteor shower በጣም በሚወረወሩ ከዋክብቶች እና በአስትሮይዶች ፍርስራሾች መካከል መሬት ስትጓዝ የሚፈጠር ትዕይንት ነው እና በአጠቃላይ በዚህ በሉቃስ ወንጌል ምዕራፍ 21 ላይ የተዘረዘሩት የመጨረሻው ዘመን ምልክቶች በጠቅላላ አንድ በአንድ ፊት ለፊታችን ተፈጽመው እየተጠናቀቁ እንዳለ እንመለከታለን። ስለዚህ ዓይንን መጨፈን ወይም ደግሞ እንቅልፍን መተኛት ካልሆነ በስተቀር መጀመሪያ ላይ ያነሳነው ጥያቄ ይህም የምናያቸው የዘመናችን ምልክቶች የመጨረሻው ዘመን ምልክቶች ናቸው ወይ ለሚለው ጥያቄ መልስ ለመስጠት አእምሮ ላለው ለማንኛውም ሰው የሚከብድ ነገር አይደለም። ስለዚህ የዚህ ቪዲዮ ዓላማ መጀመሪያው እንደተናገርኩት የምናንቀላፋ ከእንቅልፍ እንድንነቃ እግዚአብሔር የሰጠንን ይህንን ምልክት ከምሕረቱና ከቸርነቱ የተነሳ ጥፋትና ቁጣ ከመምጣቱ በፊት የሚሰጡንን ማስጠንቀቂያዎች ተመልክተን ክርስቲያኖችን ብንሆን መጽሐፍ ቅዱሳችንን በማንበብና በዚህ ዘመን በተለይ እጅግ በመስፋፋት ላይ ካሉ የስህተት ትምህርቶች፣ አዘናጊ ከሆኑ የክርስቶስ ተቃዋሚ ማሳሳቻ ትምህርቶች ራሳችን እንድንጠብቅ በጸሎት እንድንተጋ ያሳስበናል። እንደዚሁም ደግሞ በተለያየ አይነት ምድራዊ ሕይወት ተወጥረን በተለያየ አይነት ስጋዊ ልማድ እየተመላለስን በተለያየ አይነት የኃጢአት ልማድ ተይዘን የምንኖር ሁሉ በፍቅርና በምሕረት የተዘረጋልንን የጌታችንን የአምላካችንን የትዕግስት ዘመን ተጠቅመን ወደ ንስሐ እንድንመለስ ለማስተላለፍ ይህንን ቪዲዮ አዘጋጅቼ አስተላልፌላችኋለሁ። ንስሐ እንግባ፣ በጸሎት እንትጋ፣ መጽሐፍ ቅዱሳችንን እናንብብ። ይህ ምልክት ምናልባት የሁሉ ነገር ፍጻሜ የሚሆንበት እጅግ ጊዜ መቅረቡን የሚያመለክት ይሆናልና በመዘናጋት ሕይወታችንን አደጋ ላይ ልንጥል አይገባንም። እግዚአብሔር እያንዳንዳችንን ይርዳን፣ ከእንቅልፋችን የምንነቃበት ዘመን ያድርግልን። አሜን።
ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። የሉቃስ ወንጌል ምዕራፍ 21 ከቁጥር 25 እስከ 28። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ።